ያው በቤተ ክርስቲያናችን አካባቢ ጥሩ አባቶች እንዳሉ መጥፎ አባቶችም አሉ። እውነተኛ ሰዎች እንዳሉ ደግሞ የውሸት ሰዎች አሉና የሰራሽበትን ብር እንደተበላሽ ሰማሁ። ምን ነበር? እንዴት ተገናኛችሁ? እንዴት ሊወስዱብሽ ቻሉ? ምንድን ነበሩ? ካህን ነበሩ ወይንስ ዲያቆን ነበረ?
ሕፃን ሳለሁኝ ከሰፈር ላይ ወስደውኝ ለአራት ደፍረውኝ ነበር እና ያኔ ወደ 10 ዓመት ገደማ አካባቢ ነበርኩኝ። ለአራት ነው የደፈሩኝ እና ትልቅ ተጽዕኖ አለው። ቤተሰቦቼ ጫካ ውስጥ ነው ተጥዬ ያገኙኝ። የደፈሩኝ ሰዎች ሄደዋል። ለኢዳቸው ሀዲያ ስትሰጥ ሴትዬ ለእኔ ሳይሆን ለሰራተኛ፣ ለእህቷ ሰራተኛ ጠራችንና ሳላ ላይ ሁሉም ጋዋ ይጠጣሉና ሁሉም ባሉበት ጠራችን። ስጠራኝ እኔንም ያችንም ሰራተኛ፣ ያቺ ባንግላዴሻን ሰራተኛ የጠራችውና ለእኔ ሳይሆን ለባንግላዴሿ ሰራተኛ ስጦታ ሰጠቻት።
ፍቅር ሰቦ።
ሰላም ክርስቶስ ይብዛላችሁ ውድ ኦርቶዶክሳውያን በዓለም ያላችሁ፣ ይህ ፍቅር እስከ ቀራኒዮ ሚዲያ ነው። ዛሬ አዲስ እንግዳ ይዘንላችሁ ተከስተናል። ስደተኛዋ እህታችን፣ ጠንካሯ እህታችን ማነች? እስኪ አብረን እንከታተል። እንኳን ደህና መጣሽ።
እንኳን ደህና ቆየሽ
እህታችን ቡዜ፣ እንዴት ነሽ?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን።
አሜን።
ቡዜ ማናት? የት ተወለደች?
ቡዜ ቡዛየው እባላለሁ። ተወልጄ ያደግኩት በዝዋይ ከተማ ነው።
እድገቷ ዝዋይ ነው።
አዎ።
ቡዜ እድገቷ ዝዋይ ነው። በቤተ ክርስቲያን ነው ያደግሽው?
አይ፣ በቤተክርስቲያን ሳይሆን ቤተክርስቲያን አካባቢ ላይ ነው ያደግኩት።
እህታችን እንግዲህ ብዙ ነገር እንዳሳለፈች፣ የውስጧ ብሶት እንዳለ ለእህቶች ያካፍላለሁ ብለሽ ታውቂያለሽ እና ምንድን ነው የምታካፊን ዛሬ? ምንድን ነው የምትሰጪው?
ዛሬ የምሰጣችሁ በህይወቴ ውስጥ ያሳለፍኳ ከልጅነት ጀምሬ እስካሁን ባለሁበት እድሜ ውስጥ ያሳለፍኳቸውን ነገሮች ነው። በመጀመሪያ የምጀምረው ከልጅነቴ ነው።
እሺ፣ መጀመሪያ ግን እስኪ ውሃ ልጋብዝሽ።
እሺ።
እሺ። እንዴት ነው?
Wow ነው።
እሺ።
እሺ፣ መጀመሪያ በልጅነቴ ነው። እኔ ልጅ ሆኜ ገና ሕፃን ሳለሁኝ ከሰፈር ላይ ወስደውኝ ለአራት ደፍረውኝ ነበር እና ያኔ ወደ 10 ዓመት ገደማ አካባቢ ነበርኩኝ። ለአራት ነው የደፈሩኝ እና ትልቅ ተጽዕኖ አለው። ቤተሰቦቼ ጫካ ውስጥ ነው ተጥዬ ያገኙኝ። የደፈሩኝ ሰዎች ሄደዋል እና ያ ነገር እኔ ጋር ህመም ነው፣ ቁስል ነው፣ ብዙ ነገሮችን ፈጥሮብኛል። ትምህርቴ እንዳልማር የተለያዩ ነገሮች አድርጎብኛል እና ከእናቴ ላይ የዕቁብ ብር ሰርቄያት ወደ አዲስ አበባ መጣሁ። ወደ አዲስ አበባ ስመጣ ማውቀው ነገር የለም፣ ማውቀው ሰው የለም እና ቦሌ መድኃኒዓለም ነበር የመጣሁት። ቦሌ መድኃኒዓለም እናት ነበሩኝ፣ ነፍሳቸውን በአጸደ ገነት ያሳርፍልኝና እሳቸው ብቻ ነው የምቀርበው እና እዛው ቦሌ መድኃኒዓለም ላይ ነበርኩ። ብቸኝነትን ፈልጌ ከሰው ተሸሽጌ ልጅም ነኝ። ትምህርት ቤትም ቤተሰብም መጥቶ ፈልጎ ይወስደኛል።
እድሜሽ ስንት ነበር?
ስደፈር ከ9 ዓመት ወደ 10 ዓመት አካባቢ ነው።
ለአራት ተደፈርኩ ነበር ያልሽው እና አዲስ አበባ ከመምጣትሽ በፊት እነዛ ሰዎች ይታወቁ ነበር ወይንስ ሽፍቶች ናቸው?
አይ፣ መታወቅ አይታወቁም። እኔን አሁን ላይ ምናልባት ዝዋይ የምታውቁት ከሆነ ሼር ኢትዮጵያ ይባላል። በዛ እኔም በደፈሩኝ ጊዜ ገርቢ ጫካ ነበረ። ገርቢ የሚባል ክረምት ክረምት በቆሎና ቲማቲም የሚለማበት ቦታ ነው። እዛ ወስደውኝ ነው ከረሜላ ሰጥተውኝ፣ በከረሜላ ነው አንደኛው አታሉኝ ይዞኝ ሄደው። ከሰፈር ስንርቅ ሳለቅስ እየመታኝ ይዞኝ ሄዳል። ከዛ በኋላ ጫካ ውስጥ ከገባን በኋላ አንድ ፉጨት ሲያፋጭ ነው አንደኛው በፈረስ ሁለቱ በእግራቸው ሶስቱ ሆነው የመጡት። ከእሱ ጋር አራት ሆነው ደፍረውኝ እዛው ነው ጥለው የሚሄዱት።
እንግዲህ ከዛ በኋላ ወደ አዲስ አበባ መጣሽ።
አዎ፣ ዝዋይን ጠላዋትና ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ ቦሌ መድኃኒዓለም ጎዳና ላይ ነበርኩኝ። ግን አንድ እማሆይ ነበሩ። በጣም
ስማቸውን ታውቂዋለሽ?
እማሆይ ወለተ ስላሴ ናቸው።
ተቀበሉሽ?
እሳቸው ቦሌ መድኃኒዓለም ጋር አይተሽ ከሆነ እርግብ አሉ። እዛ ጋር ነው የሚቀመጡትና ከእሳቸው ውጭ የምቀርበው ሰው የለም። ወንድ እፈራለሁ፣ ሰውም እፈራለሁ። ተሸሽጌ ነው ያለሁት እና እሳቸው ምግብ ያበሉኝ ነበር። ልጄ ነይ ብለውኝ ቀርቢያቸው ሀዘኔን ደስታዬን ተካፈሉኝ፣ ያበረቱኝ ነበር። ማታ ማታ ቀያቸው ሲገቡ ትተውኝ ይሄዳሉ። ጠዋት ጠዋት ግን እስከ ምሽቱ ከእሳቸው ጋር ነበር ማሳለፍ።
ያው ቁስል አይደርቅም እና በዛን ሰዓት ይህን ከተደረግሽ በኋላ ቤተሰቦችሽ መጥተው ወሰዱሽ ነው ወይንስ?
ኢብራሂም የሚባል ፖሊስ ነበረ። እዛው ካምፕ ስለነበረ ካምፕ ላይ ያሉ ሰዎች አስገድደውኝ ሽጉጥ ደቅነውብኝ ወደ ቤተሰብ እንዲደወል ተደረገ። እናቴ መጣች። የጎረቤትም ሰውዬ ነበር፣ ነፍሱን ይማረው፣ ዛሬ በሕይወት የለም። እሱም መጣና ይዘውኝ ሄዱ። ግን እኔ ዝዋይ አልቀመጥም። ዝዋይ በተቀመጥኩ ቁጥር ያ ነገር ስለማስታውሰው እጠፍቼ ደግሞ ተመልሼ እናት የለኝም፣ አባት የለኝም፣ ቤተሰብ ዘመድ አዝማድ የለኝም እያልኩኝ እጠፋለሁ። በዛ ጊዜ ይይዙኛል እና በቃ እያደኩም እየበሰልኩም ስመጣ መቼም ማረሳው ነው መሞት አማረኝ። ሞት ታውቂያለሽ? እና በቃ ቅዱስ ሚካኤልን ለመጀመሪያ ጊዜ ጸሎት ያደረኩት መድኃኒዓለም ቤተክርስቲያን ላይ ነበር እና ምንም አይደለም ሚካኤልን ነው በቃ ወይ ሰው አድርገህ አኑረኝ ወይንም ግደለኝ ብዬ ተማጸንኩት። ያ ስማት ተማጸንኩኝ፣ አለቀስኩ። ምክንያቱም እንደ ጓደኞቼም አይደለሁም ወይ ከቤተሰቤ ጋር አልኖርም፣ የምኖረው ብቻዬን ነው፣ ተገልዬ ነው። በዛ ላይ በተደጋጋሚ እዛ ቦታ ላይ የመደፈር እንትን ደርሶብኛል እና ቦሌ መድኃኒዓለም ጋር በቃ መረረኝ፣ መሸከም አቃተኝ። ቁስሌ ነው ህመሜ ነው እና ሚካኤልን አባቴ ወይ ከሰው እኩል አድርገህ አኑረኝ ወይንም በቃ ግደለኝ፣ መሞት እፈልጋለሁ ብዬ ነገርኩት። ከዛ አባቴም አላሳፈረኝም። ተኝቼ ስነሳ በፊት ከነበረኝ ህመም ይልቅ የሆነ አለ ሙሉ ለሙሉ ህመሜ ባይጠፋም ግን በቃ እየተሻለኝ ሰውም እየተግባባው ወንዶችንም እየቀረብኩኝ ምን እያልኩኝ መጣሁኝና ወደ ቤተሰቦቼ ጋር ተመለስኩኝና በእምነቴ ምንም ነገር ቢመጣ መሰናክል፣ ችግር፣ ሀዘን፣ ደስታ ምን ቢመጣ ግን በእምነታችን ከጸናን ማለፍ እንደምንችል ደስታን እንደምናይ ያንን ነገር ተሻግረን ዛሬ ላይ እንደ ታሪክ እንደምናወራው ያው በእምነቴ አይቻለሁና ብዙ ጊዜ ፈተና ሲገጥማቸው ሴቶች ተስፋ ይቆርጣሉ።
አይዞሽ አባ።
መደፈር ሲደፈሩ የተለያዩ ነገሮች ሲያሳልፉ ተስፋ ይቆርጣሉ፣ ራሳቸውን ያጠፋሉ፣ የተለያዩ ነገሮች ያደርጋሉ። ግን በቃ ያንን ነገር ተቋቁመን እንድናልፍ በእምነት መጠንከር አለብን። በጸሎት መጠየቅና መበርታት አለብን። የአባቴ ቅዱስ ሚካኤል እና ድንግል ማርያም ናቸው። ያው ዛሬ ሰው አድርገው ከሰው እኩል ያውቁ
እግዚአብሔር የተመሰገነ ይሁን። መከራ አልፎ ከዛ አንቺ በርትተሽ ስታይ እግዚአብሔርን ነው የምታመሰግኘው እና እንደው ተአምር ተሰርቶልኛል የምትይው ነገር አለ? ምናልባት ከልጅነትሽ እስካሁን ቀን ድረስ?
እና እኔ ድንግል ማርያምን ጠርቼ አባቴ ቅዱስ ሚካኤልን ጠርቼ አፍሬ አላውቅም። ስደት ላይም አረብ ሀገር ውስጥም ህዳር 21 ህዳር 12 ላይ ለዋዜማው የሴትዮ ልጅ አንቃ እንደዚህ ይዛኝ ነበር እና ለመጀመሪያ ጊዜ ነበረ ስደት ሲሄድ እንደዚህ አንቃ ይሄ በቃ ጉሮሮዬ የለም ሲጥ ብያለሁ እኔ እና ምንም አላልኩም። አባቴ ሚካኤል ወይ ድረስልኝ ነበር ያልኩት። በቃ በመታነቅ ስሜት ውስጥ ሆኜ የጠራሁት ሚካኤልን ነበር እና በዛ ሰዓት ሚካኤል በአጎቷ ነው መቶ እኔን ያዳነኝ። ወዲያው አጎቷ መቶ አስጣለኝ እና ጠርቼ አላፍርም፣ አፍሬም አላቅም። ባገኝም ባጣም ብደሰትም ባዝንም እናቴ ድንግል ማርያምንና ሚካኤልን ጠርቼ አፍሬ አላቅም እና ብዙ ታምራት ተደርጎኛል። ታምሜ እሞት አፋፍ ሆኜ በድንግል ማርያም ድኛለሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ ስደትን አንስተሻል። እኔ ስለ ተአምር ስጠይቅሽ አንቺን የምናውቀው ያው በቲክቶክ ላይ ነበረ የምንተዋወቀው። ረዥም ጊዜ ቲክቶክ ከተጀመረ 6 ዓመት ወይ እንደዛ አካባቢ ነው። እኔና አንቺ ረዥም ጊዜ ነው የምንተዋወቀው እና በቲክቶክ ጎበዝ ነበርሽ። ቲክቶክ ላይ ያው መንፈሳዊ የሆኑ ዘማሪያን ያልወጡትን ዘማሪያን እንዲወጡ ታደርጊ ነበረ። ካሴታቸውን ትሸጭላቸው ነበር። ሌላም በጎ አድራጎቶች ታደርጊ ነበረ እና ከስራ ጎን ለጎን ይመስለኛል፣ ያው አረብ ቤት ሲኮን ከስራ ጎን ለጎን እነዚህን ስራዎች ትሰሪ ነበር። እነዚህን ጥንካሬ እንዴት ልትሰሪያቸው ቻልሽ? እንዴት ጀመርሻቸው?
ቲክቶክ ከመምጣቴ በፊት application ነበረ ቢንጎ የሚባል፣ ቢንጎ Live፣ እና እዛ ላይ ብዙውን ሳይ ስለ እምነት የሚያስብ ሰው የለም። መዝለል፣ መጨፈር፣ መዝናናት፣ የማይሆኑ ቃላትን መቀያየር ነው። እና ከአንድ ከአራት ልጆች ጋር ሆነን የጸሎት ፕሮግራም ጀመር። ጾም መጣ፣ አብይ ጾም፣ ያኔ እዛ ነው የጀመርኩት። እና ከዛ ወደ ቲክቶክ ዓለም ስመጣ በቃ እዛ የጀመርኩት ነገር እዛ account በጣም እየተዘጋብኝ አስቸገረኝ። ሪፖርት የተደረገ ያዘጉብኛል እና ወደ ቲክቶክ ዓለም መጣሁኝ። ቲክቶክ ዓለም ስመጣ ብዙ መንፈሳዊ ጥቂት ነበረ፣ አንቺም ነበርሽ፣ ጥቂት ነበረ የዛ ጊዜ። እና ከዛ በዛ በቃ live አልገባም ነበር፣ follow አልነበረኝም። Follow ኦችን እየሰበሰብኩኝ ሰዎች እንትን ያልኩኝ live መግባት ጀመርኩ። Live እየገባሁኝ እንዳልሹ ዘማሪያንን follow አስደርግ ነበረ፣ ቃለ እግዚአብሔር ነበረ። በቪዲዮ የተወሰኑ ማስታወቂያዎችን እንሰራለሁ እና በብዛት follow ማስደረግ ነው። በቃ ሃይማኖት ይሆናል አይደል? እኔ follower ሳይኖረኝ በፊት live ለመግባት 1000 follower ለማግኘት ዋጋ ስለከፈልኩኝ ዘማሪያን ደግሞ ወደዚህ ዓለም ወደዛኛው ቦታ ሲመጡ ልንንከባከባቸው ይገባል። አንድም የእግዚአብሔር አገልጋይ ናቸው። ሁለተኛ ነገር የአልባሌ ቦታ ከምናሳልፍ አሁን ለምሳሌ ፍቅር እስከ ቀራንዮ የራሱ ጸሎት ፕሮግራሞች አሉ፣ ዝማሬዎች አሉት። ይሄ ነገር ሌላው ደግሞ ሰው ሲመጣ ያንን ያንን ያሽ ምሳሌ ትሆኛለሽ እና በዛ ሰዓት እኛም ይህንን ነበር ማድረገው። ከዛ አሁን ፍቅር እስከ ቀራንዮ ብዙ ነገሮች ያደርጋል። እውነት ለመናገር አይቻለሁ እና እኔ ባሉ እናንተ ያላችሁ ግን ፍቅር እስከ ቀራንዮ ላይ ካየሁት ነገር በቲክቶክ እውነቴን ነው የምናገረው፣ ምንም ያልተቀየረ ሚዲያ፣ የጀመረውን ነገር ግብ ያደረሰ፣ ምንም አይነት ነገሮች ቢመጡ social media ላይ ጠንካራ ሆኖ ለሌላው ምሳሌ የሚሆን ብዙ በጎ ነገር የሚያደርግ እኔንም ከመጥፎ ነገር የታደገኝ ማህበር ነው እና በዚህ አጋጣሚ ማህበሩን አመስግኑልኝ የተዋሕዶ ልጆች።
እሺ፣ እናመሰግናለን። እንግዲህ የራሷን ጥያቄ ስንጠይቅ ወደ እኛ ማህበር መጣለች። ስላመሰገንሽን እናመሰግናለን። እንግዲህ እየጠጣሽ ያው በደረቁ እንዳትይ ጠጪ። ይህ ፍቅር እስከ ቀራንዮ ሚዲያ ነው እየተከታተላችሁ ያላችሁት። ብዙ ፍሬ የሆነ ነገር እናነሳለን እንደ እግዚአብሔር ፈቃድ። እንግዲህ share፣ copy link፣ ያው comment በማድረግ አስተያየታችሁን በመስጠት አበረታቱን። Subscribe ብታደርጉን ይጠቅማችኋል ብዬ አስባለሁ።
ፍቅር ሰቦ።
ቡዜ፣ ስደት ሀገር በስራ ሁኔታ ላይ የሚመቹም የማይመቹም ነገሮች አሉና ስደት አገር ሳውዲ ስንት ዓመት ቆየሽ?
ሳውዲ 5 ዓመት ነው የቆየሁት።
ከዛ በፊት ነበረሽ የስደት ህይወት?
አይ፣ አልነበረኝም። ግን በ5 ዓመት ውስጥ አንድ ዓመት ሙሉ አልሰራውም። በገጠመኝ ነገር አሁን እዛ ሀገር ስንኖር ያው ብዙ ጊዜ እንደምታውቁት የእኛን እምነት ተከታዮች አሉ እና እኔ በመሀል ከአረብ ጋር ትልቅ ችግር ነበረብኝ። ቪዲዮ እንትን ትልቅ ችግር ነበረብኝ። ቪዲዮ ስሰራ ለእኔ ከባድ ነበር። አረብ ሀገር ላይ ሆነሽ ቪዲዮዎችን መስራታችን ስትሰሪ ደግሞ እነሱ ሲያዩት የሚናገሩት ነገር አለ እና ያንን ከእግዚአብሔር ጋራ እየተደበቅንም እየተሳቀቅኩም Live ም ስራዬን እየሰራው እየገባን ያው በአረብ ሀገር በ5 ዓመት ቆይታዬ ካሳለፍኳቸው ነገሮች በሃይማኖቴ በጣም ተገፍቻለሁ። ኦርቶዶክስ በመሆኔ በጣም ተገፍቻለሁ። ኦርቶዶክስ በመሆኔ ትልቅ ተጽዕኖ ፈጥሮብኛል። ኦርቶዶክስ በመሆኔ ቤት የቀየርኩበት ጊዜ አለና መቼም የማረሳው አንድ አሰሪ ነች። ድርሳነ ሚካኤሌን፣ የዘወትር ጸሎቴን፣ መቁጠሪያዬን፣ ስራ ድኖቼን አይኔ እያየ ቆሻሻ ውስጥ ጨመረችብኝ። አይኔ እያየ ነው እና በደም ነው ያለቀስኩት። በዛ ሰዓት ምን አይነት ስሜት ነው የተሰማኝ? ያዣትና ምቻት አይነት እና ምንም አላልኩም። በቃ ህገወጥንም ነኝ፣ የወር ነው የምሰራው። እንደዛ ስታረግ ምንም አላልኳትም።
እንዴት ህገ ወጥ ሆንሽ?
ህገወጥ የሆንኩት
ማለት ወደ አረብ ሀገር ሲካሄድ መጀመሪያ ያው በቪዛ ነው የምትሄጂው። ምናልባት ኮንትራት ከሄድሽ ስፖንሰር ይኖርሻል እና እንዴት ህገወጥ ልትሆኚ ቻልሽ? ጠፍተሽ ነው ወይንስ?
ህገወጥ የሆንኩት ጠፍቼ ነው። ያው በነበረኝ ህይወት በነበረኝ የስራ ቦታ ላይ እኔም ጠፍቼ ሳይሆን ይዞኝ ጠፍቶ የሴትዬ ልጅ ነው እና የሴትዬ የወንድሟ ነው።
እንዴት?
ሴትዬ ወንድሟ ነው። ሴትዮዋ እኔ እንደሄድኩኝ ሴትዬ ከባሏ ተለያይታ እዛ ነበር የምትኖረው እናቷ ቤት እና እናቷ ቤት ሲሄድ ቀጥታ ያረፍኩት እኔ እናቷ ቤት ነው እና ልጁ የመጀመሪያ ጊዜ ያየኝ እናቷ ቤት ነው። የራሷ ወንድም ነው እና የእነሱን ዜጋ አግብቶ መኖር አይፈልግም። የሚፈልገው የሌላ ሀገር ዜጋ ነው። በዛ አጋጣሚ ክፍሉ የሚገባ የለም፣ አርደኛ ነው ልጁ። ብዙ ነገሮች አሉት። ልጁ serious ነው በጣም ለቤቱ ወንድ ነው፣ ግን serious ነው። ሁሉ ነገር አለው፣ ቤትም ሁሉም ነገር አለው፣ ስራ አለው እና እኔን ያየኝ ጊዜ እች ልጅ ነው ማገባት ብሎ ከታናሽ እህቱ ጋር ነው የሚያወሩት። እኔ ማውቀው ነገር የለም እና በመሀል እዛ እየሰራው ሴትዮ እረፍት ትሄዳለች። ልጁ በሂደት ለእኔ ይንከባከበኛል፣ ምግብ ያመጣልኛል፣ የተለያዩ የሚጠጡ ነገሮች ያመጡልኛል። እና የሆነ ጊዜ ቤት ውስጥ ብቻዬን ነበርኩኝና ደበረኝ። ሲደብረኝ ለስራ የእሱ ክፍል ማንም ሰው አይገባም፣ እንኳን እኔ ሰራተኛዋ እናቱ እራሱ አትገባም። እና ተነስቼ በቃ ክፍሉን አጸዳሁት፣ አስተካከልኩለት፣ ልብሶችን አወጣው፣ አጣጠብኩለት፣ እጣንም አጨስኩኝ። እዛ አረብ ሀገር አይተሽ እንደሆነ የቤት ጠረን አለ የምንነፋው፣ እሱን አዘጋጅ አደረግኩለትና በሩ ዘግቼ መጣ። ሲመጣ እኔ ብቻ ነኝ ያለሁት። አየ ገባ፣ ክፍል ገባና ክፍሉ ሲገባ ቀጥታ እናቱ ጋር ነው የደወለው። እናቱ ሲደውል ኧረ እኔ ከወጣሁ ቆይቻለሁ አለና ከዛ ምን እኔ ፈርቼ ነበር በሰዓቱ ይናገራል ይሉኛል። እንዴ እኮ እሱ ክፍል እንዳልገባ ነው ማስጠንቀቂያ የተሰጠኝና ልጁ በሰዓቱ ምንም አላለኝም። ሲያመሰግነኝ በጣም የተደነኩት እኔ ብቻዬንም ስራ ፈርቼ ነበር እና ልጁ እሷን እቺ ልጅ ነው ማገባት ብሎ እህቱ ደግሞ ታናሽ እህቱ ለእኔ ምስጢረኛ ጓደኛዬም ነበረች።
ፍቅር ሰቦ
እንደውም እሱን ራሱ እንዳገባ በጣም ትገፋፋኛለች እና የእነሱ ኢድ ቀን ነው። ለኢዳቸው ሀዲያ የሚባለው አረብ ሀገር አዎ ስጦታ ይሰጣል እና ኢድ ለኢዳቸው ሀዲያ ስትሰጥ ሴትዬ ለእኔ ሳይሆን ለሰራተኛ ለእህቷ ሰራተኛ ጠራችንና ሳላ ላይ ሁሉም ጋዋ ይጠጣሉ እና ሁሉም ባሉበት ጠራችን።
ስጦታ ማለት።
ስጠራኝ እኔንም ያችንም ሰራተኛ ያቺ ባንግላዴሻን ሰራተኛ የጠራችውና ለእኔ ሳይሆን ለባንግላዴሿ ሰራተኛ ስጦታ ሰጠቻት። እውነት ለመናገር በዛ ሰዓት በጣም ይከፋኝ ማለት
የአንቺ ሴትዮ ናት ለሌላዋ ሰራተኛ፣ ለእሷ ላልሆነች ሰራተኛ ስጦታ የሰጠችው።
አዎ፣ ለእህቷ ሰራተኛ ሀዲያ ሰጠች።
ለምን ላንቺ አልሰጠችሽም? የዛን ሰዓት ምን ነበረ ማለት በአንቺና በአሰሪሽ መካከል የተፈጠረ ነገር ነበረ? አለመግባባት?
የዛን ጊዜ አለመግባባት ብዙም አልነበረም፣ ግን እንደምትወደኝ አውቃለሁ። በኋላ ላይ እህቶቿም ሀራም አለሽ፣ ለምን እንደዚህ ታደርጊያለሽ? ከዳም ሀራም አለሽ፣ አላህ ማሄብ እያሏት እንትን ሲሏት እሷ ሰራተኛዬ ነች፣ የኔ ነች
ማለት ፈጣሪ አይወደውም፣ ለምን እንደዚህ ታደርጊያለሽ?
ብለው እናትና አክስቶቿም ቤተሰቦቿም ሲቆጧት፣ ከዛ እሷ የኔ ሰራተኛ ነች፣ ኢትዮጵያ ስትሄድ ደሃብ ማለት ወርቅ ነው እና ወርቅ ገዝቼ ነው የምሰጣት ስትል በዚህ መሀል ነው ልጁ ማሌሽ እንትና አይዞሽ ችግር የለውም ብሎ ወጣ። ሁሉም ተንጫጫ። እኔም ወደ ዕቃ ቤት ሄድኩኝ። የምር ከፍቶኝ አልቅሻለሁ፣ አልዋሽሽም። መለየቴ አላቅም፣ አልቅሻለሁ።
ያው የቤተሰብ ናፍቆትም ሲኖር የሚኖር እንደገና ደግሞ ሴትየዋ ለአንቺ ሳትሰጥ ሰው ፊት ጠርታሽ ነው፣ እነሱ ፊት ጠርታሽ ነው ይመስለኛል አይደል?
አዎ፣ ሳሎን ላይ ነበሩ።
Okay፣ ቤተሰብ በሙሉ ነበረ። ኢድ ሲሆን ደግሞ ስለሚሰባሰቡ
አዎ፣ ኢድ ሰበሰቡ፣ ጋዋ ምናምን ይጠጣሉ እና እኔም ጋዋ ምናምን እያፈላሁ ያንን ነገር ነው ጠርታኝ ያደረገችው እና ይሻል ነበር።
ባጠራሽ ቢያንስ ይሻል ነበረ።
ግን አንድም አማርኛ ማውራ የለም፣ አጠገቤ ሌላ ሰው የለም። በጣም የከፋኝ፣ በጣም አለቀስኩኝ። ከዛ በዚህ አጋጣሚ ልጁ መጣውኝ ቆይ አለኝና ሄደ። ወንዱ የእሷ ወንድም ማለት ነው፣ የሴትዬ ወንድም መጣው ብሎ ሄደ። የሚያምር ያው እነሱ የሚጠቀሙት brand ዕቃ ነው አይደለ?
አዎ።
ውድና የሚያምር ሰዓት ይዞ ሊመጣ ሰዓቱን ስጦታውን ይዞ ሲመጣ በፌስታል ነው፣ የራሱ የድርጅቱ ፌስታል አለና በዛ ይዞ ይመጣ። ይዞ መጣ። ሳሎን ላይ ነይ አሉ እና ያለኝ
እንደ ከፋሽ አውቆ ነው ልጁ ሄዶ ያመጣው ይህንን ስጦታ ሴትዮዋ ስላልሰጠችሽ እናቱ እህቱ።
ሴትዮ እህቱ ስላልሰጠችኝ ለምን እንደዚህ ያደረግሽ ብሎ ሁሉም እኔ መጣሁኝ አንዴ ብቻ ብሎኝ ሄደ።
Okay።
ስጦታ ገዝቶ መጣ። ስጦታ ገዝቶ ሲመጣ እሱም ማድረግ የፈለገው እህትየው እንዳደረገችው ፊት ለፊት ሊሰጠኝ ነው እና ጠራኝ።
አዎ።
በዚህ መሀል እኔ ፈርቼ ሰራተኛ ነኝ፣ ተጽዕኖ አለብኝ፣ ፈርቼ ዕቃ ቤት ነው ያለሁት እና መጣና ከዕቃ ቤት ይዞኝ ሳሎን ሄደ። ከዛ ይሄ ሀዲያ የእሷ ነው ኢድ ሙባረክ ብሎ ሀዲያውን ሲሰጠኝ የዛ ሰዓት ከባድ ጦርነት ተነሳ ቤት ውስጥ። ሴትዮ ያበደች የኔ ሰራተኛ ነች፣ አንተ ምን አገባክ? እኔ ስጦታ ታመጣለህ እንዳትቀበል ያለችኝ። እኔ ደግሞ እንዴት ልቀበል? ሰራተኛም ነኝ፣ ግዴታ የአለቃዬን የመዳሜን ነው መስማት ያለብኝ እና
አዎ፣ እዛ ላይ የሚፈጠረውን ነገር አረቦች ደግሞ የሚወስኑት ነገር ከባድ ስለሆነ።
አዎ እና ከዛ እኔም አልቀበልም። ሴትዮዋ ልትመታኝ ስትል እንዳትመታኝ ተከላከለልኝ። ቤተሰቧም ሁሉም ሲንጫጩ ይዞኝ ደረጃ ነበረ ቤታቸው እና ይዞኝ ሄደ።
Okay። አሀ፣ ስለዚህ እሱ ወዴት ይዞሽ ሄደ?
ይዞ 3 ወር ሆኖኛል፣ አልፎኛል። ኢቃማ አላሰራችልኝም ሴት ከኢትዮጵያ ከሄድኩኝ ኢቃማም አላሰራችልኝም ሴትዬ።
ከኢትዮጵያ ከሄድሽ?
ወንድሟ ይዞኝ ሄደ። በረሪያድ ወሰደኝ። በረሪያድ በረሪያድ ከሪያድ ውጪ
ማለት በራሪያድ ማለት ገጠር ያው እንግዲህ ብዙሃን ስለሚከታተሉ እንደዚህ አይነት ቃላቶች እንዳይከብዳቸው ማለት ከከተማ ወደ ገጠር ይዞኝ ሄደ ለማለት ነው ይመስለኛል።
ከዋናው ከተማ ከሪያድ ወደ ውጭ ወደ ሌላ ቦታ ወደ ገጠራማው ቦታ ይዞኝ ሄደ። እዛ ነበር ያደረገኝ።
Okay፣ ቤት ነበረው እሱ።
እሱ ሪያድ ውስጥም ከሪያድም ውጪ ቤት አለው እና እዛ ይዞኝ ሄደ። መጣውኝ ብሎ በር ዘግቶ ሄደ። ለ3 ቀን ምግብ አልበላውም። በጣም ሳለቅስ ነበረ። በጣም ነበረ ማለቅሰው። እሱ ምንም ሊያደርገኝ አይደለም፣ እንዲያገባኝ ነው የሚፈልገው። ያንን ደግሞ እህትየውም እንዳገባው ትወተውተኝ ነበር፣ ሚስጥረኛ ትንሿ እና ይደውሉለታል። ምንም በቃ ከነሱ አርቆ ይዞኝ ሄደ። ለ3 ቀን ያህል ምግብ አልበላውም። በጣም ነበረ ማለቅሰው። ሲመጣ ወይ ግድግዳ ጋር ተደግፌ ተኝቼ ነበር ያገኘኝና አንስቶ በስነ ስርዓት ነበር ወደ አልጋ አድርጎ ሲያስተኛኝ። 3 ቀን ሙሉ እኔ አቅም የለኝም። ከዛ በኋላ ራሴን ስቼ አስታውሳለሁ። ከዛ በኋላ ሐኪም መጥቶ እኔ እጆቼ ላይ ተሰካክተው ግሉኮስ ምናምን ያየው የነቃሁትና ዶክተሩ የምግብ እጥረት አለባት፣ ምግቦች ቫይታሚኖች ነገር እንድጠቀም ምግብ እንድበላ አደረገ፣ ነገረው ለሱ። ከዛ በቃ እያለ እኔ እመቤቴ ለመንኳት፣ በቃ አውጪኝ ከዚህ ህይወት፣ እኔ ይህንን ህይወት አልፈልገውም። እሱ ደግሞ በስነ ስርዓት ሼኪ ጠርቶ በራሳቸው ህግ እንዳገባው ነው የሚፈልገው።
አዎ፣ ደግሞ ያው ያንቺም እምነት ተከታይ አይደለም፣ አረቦች ሙስሊሞች ናቸው። ሁለተኛው ደግሞ ፍላጎትሽ አይደለም። እዚህ ጋር አስገድዶ ማግባትም አይችልም።
ያው ቤተሰቦቹም ደግሞ ፈቃደኛም ካልሆኑ፣ በአንቺም በኩል ፈቃደኛ ካልሆንሽ ግድ ያው ላስቀምጥሽ አይልም ብዬ አስባለሁ። እና ግን አልፈራሽም?
ፈርቻለሁ፣ አልዋሽሽም። በጣም ነው የፈራሁት። ግን ሁሌ ማርያምንና ሚካኤልን እማጸን ነበረ። የስደት እዚህም እያለሁ ከብዙ ነገር ያወጡኝ እነሱ ናቸውና ሁሌ እነሱን እማጸናለሁ። ይህንን ነገር ከዚህ ልጅ እንዲያወጡኝ እማጸናለሁ። ግን ልጁ አዲስ አበባ ሄደን እንኖራለን፣ አንቺ ብቻ እኔን አግቢኝ ነው የሚለው። በቃ ምንም አይደለም፣ ሚስቴን ሁኚና ልጆች ውለጂልኝ ነው የሚለው። እኔ ደግሞ በኋላ ላይ ክርስቲያን መሆኔን አያውቅም። ክርስቲያን ነኝ አልኩት። እኔ ችግር የለብኝም እምነት ብቻ አንቺ አግብተሽ ልጆች ውለጂልኝ።
አሀ፣ እሱም ሙስሊም አንቺ ክርስቲያን ሆናችሁ ለማለት ነው።
ወደ ክርስቲያኖች ወደ ክርስትና እመጣለሁ ብሎኛል። ግን እኔ እምነት የለኝም እና ግን ሊያገባኝ እሱ ተነጋግሮ ሼኪ ቀጥሮልኝ ነበረ። እኔ ብዙ ነገሮች
ማለት ሸኪ ማለት?
ሼኪ ማለት የእነሱ ሀገር አሁን በእስልምና እምነት ሼኪ ነው የሚሉት፣ እንትን የሚድራቸው አብሶ ሳውዲ ላይ እንትን የሚያፈራርማቸው ኒካ የሚያስርላቸው ኒካውን የሚሰጠው ሼኪ ነው እነሱ ሀገር ሳውዲ አረቢያ ላይ። እና ሼኪ አነጋግሮ በስነ ስርዓት በቃ ሊያስፈርመኝ ነበረ። በኋላ በዛም በዚህም ብዬ ከቤተሰቦቼ ጋር እንድቀላቀል እንዲፈቅድልኝ አደረኩኝ።
አረብ ሀገር ቤተሰብ አለሽ?
አዎ፣ አጎቶች፣ አክስቶች።
ከአንቺ በፊት የሄዱ ማለት ነው የኖሩ?
አዎ፣ ለረጅም ዓመታት እዛ የኖሩ አሉ።
የራሳቸው ቤት ያላቸው፣ የራሳቸው መኖሪያ ፈቃድ ያላቸው ማለት ነው።
መኖሪያ ፈቃድ ያላቸው ግን ቤት ያው ሁሉም ተከራይቶ ነው።
ተከራይተው ነው። ያው የራሳቸው ቤት ማለት ራሳቸው ተከራይተው ያ እንደዚህ አይነት አረብ ቤት የማይሰሩ ለማለት ነው።
ኑሮ ህይወት
ግን እንዴት አለፈ? ማለት አገባሻለሁ ብሎ process ካረገ ይሄ ሰውዬ ቶሎ አይለቅሽም ብዬ አስባለሁ። እና እንዴት መውጣት ቻልሽ? ማለት ቤተሰቦችሽ ጋር እንዲወስድሽ ነው ያደረግሽ?
አሳመንኩትና ቤተሰቦቼ ጋር እንዲያወራና ቤተሰቦቼ የት እንደነሲብ እንዳሉ አሳወቅኩት። እሱም ከቤተሰቦቼ ጋር እዛ እንዳሉ አመነኝ፣ ፈቀደ፣ ወሰደኝ። ያንን እያደረኩ በመሀል እኔ ጭንቅ ውስጥ ነኝ እና አክስቴ የአጎቴ ሚስት ነበረች። በቃ ሁሉን ነገር ነገርኳት። ስነግራት ሲሙ ተሰበረ። ከሪያድ ውጪ ለ3 ወር ስራ ሄድኩኝ። ሄጄ ስመጣ የዛኔ እዛ ገጠር በሄድኩበት ሰዓት በቃ ስለቴ የሰመረበት እለት ነበረ። እሱን የተገላገልኩበት እለት ነበረ እና ሲሜንም ተቀይሮ አዲስ ሲም ይዤ አዲስ ስልክ ይዤ ነበረ የሄድኩትና በዛ በቃ ከሪያድ ውጪ ገጠር ክልል ላይ ሰርቼ ስመጣ በቃ ሰላሜን አገኘው። ከዛ በኋላ ነው መስራት የጀመርኩት።
መልካም፣ እንግዲህ አንድ አመት ሙሉ አልሰራሁም ነበር አልሽ እና ሌላውን 4 አመት በስራ አሳለፍሽ።
አልሰራም። 4 አመቱን እየሰራው ስታመም እያቆምኩኝ ኢጃዛ ቤት እያረፍኩኝ ነው የሰራሁት።
መልካም፣ እንግዲህ ከ5 አመት ቆይታ በኋላ ወደ አገርሽ ገባሽ። ግን ከዛ በፊት አንድ ታሪክ ሰምቻለሁ እና
እኔ የዛሬ 5 ዓመት ሳውዲ አረቢያ ኖሬ ወደ ኢትዮጵያ ስገባ ከመግባቴ በፊት ሳውዲ አረቢያ እያለሁኝ ቴሌግራም ላይ ማውቃቸው አባት ናቸው። ካህን እኔ ማውቀው መሪጌታ ካህን እንደሆኑ ነው።
ስማቸውን በግልጽ ታውቂዋለሽ? ነው ያው የተለያየ ስም ይጠቀማሉ።
ያው እኔ የማውቀው በመሪጌታ ዮሐንስ ነው። እኔ የማውቃቸው የሚኖሩበት አካባቢ በኋላ ብሬ ከተበላ በኋላ ነው አካባቢውን ያወቅኩት።
የት ነበር የሚኖሩት? ከዛም በፊት የት ነበርኩ ይላሉ?
ከዛ በፊት የትም የሚያገለግሉበትን ቤተክርስቲያን እንጂ የሚያገለግሉበትን ቦታ አይደለም የማውቀው።
የት ነበር የሚያገለግሉት?
መድኃኒዓለም ቤተክርስቲያን ነኝ ዛሬ ልጄ ይሉኛል። ማርያም ቤተክርስቲያን ማርያም ንግስ ሲኖር ማርያም ጋር ይሄዳሉ እና ብዙ ጊዜ ግን መድኃኒዓለም ቤተክርስቲያን።
እንዴት ተገናኛችሁ?
እኔ አዘውትሬ ምክረ አበውን አነባለሁ።
ምክረ አበው። እሺ።
አዎ፣ ምክረ አበው ቴሌግራም group አለኝ እና እከታተላለሁ፣ አነባለሁ። እንደ ትረካም ንባቦችንም በድምፅ እያረኩኝ እሳተፋለሁ group ላይ እና እሳቸው እዛ ነው የሚያውቁኝ። ልጄ ብለው ሲያወሩኝ ምንም አይነት ነገር ብሆን ለእሳቸው ነበር ማማክረው እና 5 ዓመት ነው ማውቃቸው።
የንስሐ አባትሽ ናቸው ነው?
የንስሐ አባቴ አይደለም፣ ግን እነሱን ስግባባቸው አባትም ሲሆኑ ንስሐ አባቴን ያው እኔ ደውዬ ነው የማገኛቸው እንጂ ውጭ ከወጣሁ በኋላ ብዙም አንገናኝም። በመሀል ህልምም ባይ የሆነ ነገርም ቢሆን አባ ጸልዩልኝ እያልኩኝ እሳቸውን ነው የማወራው። የበረከት ስራም ስሰራ አባ እንደዚህ አይነት የበረከት ስራ አለ እርሱ እንትን አድርጉ ብዬ ኃላፊነቱን ለእሳቸው ሰጣቸዋል። ብዙም የበረከት ስራዎች ሰርተናል።
አብራችሁ ታዲያ አብራችሁ የበረከት ስራ ከሰራችሁ እንዴት ብርሽ ሊበላ ቻለ?
አዎ።
ማለት እንዴት ሰጠሻቸው? መጀመሪያ ይሄ 300,000 ብር ማለት ቀላል አይደለም እና እንዴት ሰጠሻቸው? ምን ብለሽ ነበር የሰጠሻቸው ለሳቸው?
እኔ የሰጠኋቸው ሰዓት አላስታውስም።
እንዴት?
ኢትዮጵያ መጥቼ ዶሮ ቤት ሰርቼ ነበረ ዶሮ ለማርባት።
እሺ።
ከዛ ከእንትኖች ጋር ተነጋግሬ ከልማቶች አሉ አይደለ ዶሮ የሚያስረክቡ የግብርና ልማቶች፣ ከግብርና ልማቶች ጋር ተነጋግረን ስሜንም እንትን ብዬ የዶሮ ቤቴን መጥተው አይተው የሚያስፈልገኝን ነገር ሁሉ አዘውኝ ለዶሮ መኖ እንድገዛ፣ ውሃ የሚጠጡበትን፣ ምግብ የሚበሉበትን፣ እኔ ለብቻ ጫማ ለዶሮ ቤቱ፣ ልብስ ለዶሮ ቤቱ ሁሉን ነገር ከግብርናዎች ጋር ተነጋግረን ጨርሰን ዶሮ ነው የምጠብቀው። አዝዣለሁ። ዶሮ ቤቱ መጥተው በሜትር ለክተው ይሄ ቤትሽ ይሄን ያክል 100 ዶሮች፣ ይሄን ያክል 100 ምናምን ዶሮች ይችሉልሻል ብለውኝ ልረከብ ተነጋግረን፣ ያው እንቁላል የሚጥሉ ዶሮዎች ነው እና ከዛ ተነጋግረን ጨርሼ እኔ ብር አስገቢ ተብዬ እየወጣሁ ነው ከቤት። ከቤት በመውጣበት ሰዓት ስልክ ይደውላሉ እሳቸው። እየደወሉ እያወሩኝ ልጄ እንዴት ደረሽ፣ የት ደረሽ፣ ምን ሆንሽ ብለው እያወሩኝ ነው። እኔም ደግሞ እየነገርኳቸው ነው።
አዎ። እሺ።
እኔ ሁሉ ያው አባቴ ናቸው። 5 ዓመት ሙሉ የማውቃቸው ትሁት ናቸው፣ ለእኔ ታዛዥ ናቸው።
አዎ።
ልጄ በርቺ ይሉኛል። ፈተና ክርስቲያን ስለሆንሽ ነው ፈተና ያበረታቱኛል። ብዙ ነገሮችን አድርገውልኛል ለእኔ። ለዛ አምናቸዋለሁ። አንድም የእግዚአብሔር አገልጋይ ናቸው እና ይሄ ባለበት ሰዓት እሳቸው ደውለው እያወሩኝ ባንክ ቤት ደርሻለሁ እና እኔ በእኔም በጓደኛዬም transfer ያስደረግኩት። ከዛ በኋላ ባንክ ቤት ደርሼ የማውቀው ታሪክ የለም። Transfer አድርግ ያደረጉት በወረቀት ነው። ብር ግን መልስልሻለሁ ብለውኛል።
ኢትዮጵያ ውስጥ መተሽ ነው እንዴ ብሩን የተወሰደብሽ?
መልስልሻለሁ። አዎ።
ምን ያህል ጊዜ ቆየሽ ኢትዮጵያ ውስጥ?
ኢትዮጵያ መጥቼ እኔ የትም አልሄድኩም። ወዲያው ቢያንስ ወር ሆኖኛል። ወዲያውኑ ስራ ለስራ ተፍ ተፍ ያልኩት።
ስለዚህ ብር ላኪልኝ አሉሽ?
ከዛን ብር እንድባርክልሽ እያሉኝ እያወሩኝ ነው።
ምኑን ብሩን?
ያንን አባርክ አዎ፣ ብሩን መንፈስ እንዳያስቸግርሽ ስራሽን እንዳያደነቃቅፍ ብሩን ልባርክልሽ እያሉኝ እያወሩኝ ነው አውቃለሁ።
ከዛ በኋላ ነው የተፈጠረው ነገሩ።
እና አውቃለሁ። ይህን ግልጽ ነው የምነግራችሁ። ያው ለብዙ ሰው ይህን እንትን ማለቴን አልተናገርኩም። ዛሬ ነው የምናገረው። እያወራኋቸው እንደዛ ብለውኛል። እባርክልሻለሁ ላኪ ብለው account እስከሚልኩልኝ ድረስ ራሴን አውቃለሁ።
ከዛ በኋላ ነው።
ከዛ በኋላ ነው እኔ ራሴን የማላውቀው። ይሄን እንግዲህ ተናግሬ አላውቅም።
አዎ እንግዲህ እየተከታተላችሁ ያላችሁት ፍቅር እስከ ቀራንዮ ነው። እንግዲህ አረፍ ትበልና እየጠጣሽ አንዳንዴ ሰውን ማመን ግማሽ ግማሽ መሆን አለበት ብዬ ነው የማስበው። አባትም ቢሆኑ ዲያቆንም ቢሆን የቤተ ክርስቲያን አገልጋዮችም ቢሆኑ ምን አይነት ቦታ እንሰጣቸዋለን? አባቶች ማለት ከእግዚአብሔር ጋር የሚያገናኙ ናቸው። ቅድም ብያለሁ፣ እውነተኛ አባቶች እንዳሉ የሐሰት አባቶች ተኩላዎች አሉና ይህን ያክል ደረጃ እስከ መድረስ ድረስ ነው እና ራስሽን ባለማወቅ ነው ይሄን ብር የላክሽው። So ምን ከላክሽ በኋላ ነው የነቃሽው ብሩን?
እኔ በእኔም በጓደኛዬም transfer ያደረግንላቸው እና ደረሰኙን ይዤ ቤት ሄጃለሁ። እሷ ግማሽ እሷ transfer ያደረገችበትን ብር ራሷ ጋር ነው ያለው።
150 150 ሺህ ማለት ነው።
ግማሽ ግማሽ ነው transfer ያደረግነው። በአንዴ ሁሉንም አይደለም የላኩት፣ በ transfer ያደረግኩ ነው የላኩት እና ያንን አውቃለሁ። ከዛ በኋላ ምን እንደተፈጠረ ብዙም አላስታውስም እውነት ለመናገር።
እንዲህም ተናግሬም አላውቅም።
አዎ።
ምናልባት ብሯ ተበላች ስትባይ ይሄን ላትሰሚ ትችያለሽ። ምን ብዬ ነው የማወራው?
አዎ። እም።
እና አደረግኩኝ። በፈቃዴ ነው ያው transfer ያደረግኩት፣ ያስደረግኩትም እኔም ያደረግኩት።
እም። እም።
እና በዛ ሰዓት 3 ቀን ሆኖኝ ግብርናዎቹ ይደውላሉ።
እም።
ቡዜ ብር አስገቢ እና ደረሰኝ ቁረጪ፣ ደረሰኝ ካልያሽ ቤትሽ ድረስ ዶሮቹ አይመጡም፣ ማስረከብ አንችልም፣ ደረሰኝ ከሌለሽ እዛ ጋር የሚያስረክቡሽ ደረሰኙን አይተው ነው የከፈልሽበትን ብለው እንትን ሲሉኝ እደውላለሁ እሳቸው ጋር።
እም። እም።
የሚገርምሽ ነገር ደውዬ አባ ደረሰኝ ቁረጪ ተብያለሁ፣ ክፈይ ተብያለሁ ግብርና እና ብር ስጡኝ አልኳቸው። ከዛ ጆሮዬ ላይ ዘግተው block ነው ያደረጉኝ።
አሁን
እዛ በወንድሜ ስልክ ደወልኩ። የእኔ ድምፅ ሲሆን block ያደርጋሉ የወንድሜ ስልክ። በሰፈር ሰው ስልክ ቆይ አንዴ ስልክ ስጡኝ ልደውል ብዬ ደወልኩ። Hello ስል ድምፄን ያውቁታልና block ያደርጉኛል።
እም።
በዛ ሰዓት ሰማይና ምድር ጨለማ ነው የዋጠኝና ደግሞ ለእናቴም ተስፋ ሰጥቻለሁ። አሳይሻለሁ፣ ዶሮ ነው የማረባው፣ የት እንደምደርስ አሳይሻለሁ እያልኩኝ በጣም ነበር የማወራው።
ያው ስደት ሀገር የሰራሽውን ብር ባልታወቀ ሰው ተበልተሻል። እግዚአብሔር ይመስገን ጤና ካለ ከዛ በላይ ብዙ ነገር ይደረጋል። እና ቡዜ አሁን ላይ እንዴት ናት? ስደት ላይ የነበረው እምነቷስ እንዴት ነበር? እምነት ላይ ስንመጣ አሁን ብዙ ጊዜ እኛ ኦርቶዶክሳውያን ደካሞችም ነን፣ ብርታትም አለ። አንዳንዴ ስደት ላይ ሲወጣ ጠንካሮች እንሆናለን እና እምነትሽ ላይ እንዴት ነበርሽ?
እምነቴ ላይ ያው አዘኔንም ቅድምም ተናግሬያለሁ። እኔ ባዝንም ብደሰት ከሚካኤልና ከኪዳነ ምሕረት ውጪ አዘኔን ደስታዬን ማሳያቸው የለምና በዚህ አጋጣሚ ብሬን በተበላው ጊዜ ሰው ሸሽቼ ነበር።
እም።
ማለት ብቻዬን ሆኜ ነበር። ቡዜ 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 የሚለኝ ሁሉ እርቦኝ ነበረ። ስነግራቸውም አላመኑኝም። እንደዚህ ተፈጠረ እንደዚህ ሆንኩም ስል ብዙ በጣም የምወዳቸው ቦታ የምሰጣቸው እኔ ህይወት ውስጥ ትልቅ ቦታ ያላቸውን ሰዎች ያጣሁበት ነው።
እም።
እና አስታውሳለሁ ኪዳነ ዝዋይ አመረኑ ቅድስት ኪዳነ ምሕረት ቤተክርስቲያን አለች እና እዛ ሄጄ አለቀስኩኝ።
እም።
ስቅስቅ ብዬ ነበር ያለቀስኩት። እኔ እናቴ አልኳት፣ አባቴ ሚካኤል፣ እናቴ ኪዳነ ምሕረቱ፣ እሺ ገንዘቤን ሰጠው ለአገልጋዩ፣ ቤተ መቅደስ የሚያገለግለው ሰው ገንዘቤን ሰጠው። እኔ ምን ልሁን እናቴ፣ እጄ ባዶ ነው፣ የምጠይቀው ሰው የለኝም፣ ማረገው ነገር የለኝም። እና ኪዳነ ምሕረት ሚካኤል እርዱኝ፣ ጨንቆኛል። እኔ ላብድ በቃ ላብድ ነው የደረስኩት የዛን ጊዜ።
እም።
ከዛን በቃ አልቅሼ እዛ ቆይቼ ጭር ያለ ነው ቦታው ደስ ይላል። እዛ ቆይቼ ወጣሁና ስወጣ አይምሮ ውስጥ ያያን ነበረ የመጣው እና እኔ ኢትዮጵያ ገብቼ ያያን ደውዬ አውርቼውም አላውቅም።
እም። እም።
እና የዛኔ ያያ ያያ ሲል ስልኬን አነሳውና ያያ ጋር ደውዬ ያያ ቡዜ ነኝ እንደዚህ እንደዚህ ሆኛለሁ፣ እርዳኝ ወይ እንደምቋቋምበትን አድርግልኝ ወይ ብቻ ግን እርዳኝ አልኩት።
እም።
ከዛ ቡዜ ሰምቻለሁ፣ ምንድን ነው የተፈጠረው በግልጽ ንገረኝ አለ። ነገርኩት።
እም።
ከዛ ብዙ ነገሮችን እንዲያደርግልኝ ከቴዲ ዘሩፋኤልን ካወቃችሁት ያው አንቺም ማርዬ ነበርሽ በሰዓቱ ደርሰሽልኛል።
እም። እም።
ያያ ቤታቸውን የሚያስጠለሉኝ ዘማሪ ብርሃኑና ባለቤቱ ነበሩ።
እም። እም።
እውነቴን ነው የምላችሁ፣ ሰው አትውጪ።
እም።
እኔ አሁን ላይ ሰውን ማመን አልችልም። ማለት አለ አይደለ ከሁለት ሶስት ሰው በላይ ላምን አልችልም።
እም።
አብሶ አባቶች ጋርና ያን የደረሳችሁልኝ እናንተ ናችሁ።
እም።
እግዚአብሔር አምላክ ያው ጨምሮ ጨማምሮ ይስጣችሁ። ያው ሰው ባያመሰግንም እግዚአብሔር ነው ብድር የሚመልሰው እና እግዚአብሔር ይስጥልኝ።
እም። እውነት ነው።
ያው ከዛ በኋላ ወደ ውጭ ወጥቼ እምነቴ ላይ ደክሜያለሁ፣ አልዋሽም።
አሜን። አሃ መልሰሽ ስደት ወጣሽ?
አዎ ያያና ቴዲ ዘሩፋኤል process ኡን ጨርሰውልኝ ተመልሼ ወደ ኳታር ሄድኩ
አዎ። አዎ። Okay።
እና ወደ ኳታር ሄጄ እዛም ከባድ ነበር፣ የምድር ሲኦል ነበር እዛ።
እም።
ግን ያው እንደምንም ችዬ አንድ አመት ከምናምን ሰርቼ ያው ሰውየው ሊደፍረኝ ሲል ሰውየው መትቼ ብዙ ነገሮችን አሳልፌ በሰላም ለሀገሬ መጥቻለሁ።
እም።
እና መጠንከር፣ ብናዝንም ብናጣም ብናገኝም ባናገኝም በእምነታችን ብንጠነክር፣ ነገሮችን ለበጎ ናቸው ብለን ብናልፍ፣ ለምን እኔ ላይ እንደዚህ ብቻ ነገር ሆነብን ብለን ባናማርር መድኃኒዓለም እላለሁ። እኔ ማስተላለፍ የምፈልገው አብሶ አረብ ሀገር ላሉ እህት ወንድሞቼ ከኔ ህይወት ተማሩ። እውነቴን ነው የምላችሁ። ሰውን አምናችሁ ብራችሁን አትላኩ። ሰውን አምናችሁ እንደዚህ አባት ነኝ እንደዚህ አድርጉ ሲሏችሁ የሚታመን አለ የለም እያልኩኝ አይደለም። ግን በአሁኑ ሰዓት ላይ የበግ ልምዱን የለበሰና ትክክለኛውን በግ መለየት አንችልም። እና የሆነ ነገር ሲፈጠርባችሁ አስቀድማችሁ ጥንቃቄ ውሰዱ። ግን እንደዚህ አይነት ፈተና ደግሞ ሲገጥምባችሁ ወደ አምላካችሁ ቅረቡ፣ ወደ እመቤቴ ቅረቡ፣ ወደ ሚካኤል ቅረቡ፣ ወደ ገብርኤል ቅረቡ። እነሱን ከልባችሁ ስትነግሯቸው ይሰማሉ።
ይሰማሉ። እውነት ነው። እንግዲህ እህታችን እግዚአብሔር በአንድም በሌላ ይረዳናል። የሆነ ሰው ቢበድለን እግዚአብሔር ነው የሚያነሳን እና በእኛ ሕይወት ውስጥ እግዚአብሔር ብዙ ድንቅ ተአምራቶችን ያደርጋል። አረብ ሀገር ሲነሳ እኔም አረብ ሀገር ነበርኩኝ እና ሴቶች ብዙ ጊዜ ደካማ ነን፣ ብር ለመላክ እንቸኩላለን፣ ከዛ እንትና በላኝ እንላለን እና ጥንቃቄና ጠንካራነት የቤተ ክርስቲያን አስራት በኩራት ለምሳሌ ስራ ከሰራን በኋላ ከ10 አንድ አለ አይደለ? አስራት በኩራታችንን ብናወጣ እንዲህ እንሆናለን ብዬ እጠይቃለሁ። አንሆንም። ለሰው ለመበላት ቅርብ አንሆንም። ይሄ መተት ለማሰራት ምክንያቱም ጸሎት ጋር የታገዘ ህይወት ሊኖረን ይገባል። መዝሙረ ዳዊት ብንደግም፣ ሁሌ ውዳሴ ማርያሟን ብንደግም፣ ጸሎት ብናደርግ፣ አባታችን ሆይ ብንል፣ ከእግዚአብሔር ጋር ቁርኝነት ቢኖረን እንዲህ እንሆናለን ብዬ አላስብም። ግን ደካሞች ነን። ብር ሲኖረን ለማንም መበተን ነው የምንፈልገው። ይሄ ትክክል አይደለም እና መሰረታችን ክርስቶስን ባንተወው፣ ስደትም ሆነን አገር ቤትም ብንሆን በደካማነታችንም ባለን ጊዜ በሌለን ጊዜ እግዚአብሔር ያስፈልገናል፣ በሀዘን በደስታችን ጊዜ እና ለስደት እህቶቻችን ጸልዩ አይደል ይመስለኛል።
አዎ ትክክል ነሽ።
እንዳትጎዱ ጸልዩ፣ እንዳትጎዱ ብዙ ሰው ማመን ከእግዚአብሔር ጋር መገናኘት የሚጠቅሙን ሰዎች አሉ።
የለባችሁም።
ያው እናት አባት፣ ወንድም እህት፣ የእናት የቤተሰብ ሲሆን የምታማክሪውን ጓደኛ የልብ ሊኖር ይችላል እና እነዚህ በቅርባችን ከእግዚአብሔር በታች ከእመቤታችን ከቅዱሳን ከምንወዳቸው በታች ሰዎች አሉና more ግን ማናቃቸው አባቶች ተብለው ሲመጡ ልባችንን ክፍት ባናደርግ ብዬ አስባለሁ። ጥሩ አባቶች ሁሉ እንዳሉ መጥፎም አባቶች አሉና እንግዲህ ቡዜ ድጋሚ እንኳን ደህና መጣሽ ወደ እናት ኢትዮጵያ ብለናል።
እንኳን ደህና ቆያችሁ።
ስላለሽ ነው ያገኘንሽ። ብር ጠፊ ነው። አንቺ ግን ካለሽ ብዙ ነገር ማድረግ ትችያለሽ። ከእግዚአብሔር ጋር ብዙ ነገር መስራት ትችያለሽ። ስለዚህ ጠንካራ መንፈስ እንዳለሽ ከልጅነትሽ እስከ እውቀት የደረሰብሽ መከራም እንዳለ ግን ያ ሁሉ እንዳልሰበረሽ ነው የነገርሽን እና እግዚአብሔር የተመሰገነ ይሁን። ከዚህም በላይ እግዚአብሔር እንዲጠብቅሽ እንጸልያለን። ስለነበረን ቆይታ እናመሰግናለን። መናገር የምትፈልጊው የመጨረሻ መልእክት ካለ እነሆ እላለሁ።
ውድ እህቶቼ፣ በሰው ሀገር የምትኖሩ እህት ወንድሞቼ በሃይማኖታችሁ በርቱ። በሚመጣባችሁ ነገር በመዳምም ሊሆን ይችላል፣ አትበሳጩ። ራሳችሁን የማይሆን ነገር ውስጥ ለመጨመር አትጣሩ፣ ጸልዩ። አይ እኔ መጸለይ አልችልም፣ እንደዚህ ውዳሴ ማርያም ማንበብ አልችልም ካላችሁ በቲክቶክ መንደር ላይ ፍቅር እስከ ቀራኒዮ አሉ፣ ሰባቱንም ጸሎት የሚያደርጉ ግዕዝ ያስተምራሉ እና ያንን ፕሮግራም እንድትካፈሉ ከነሱ እዛ ጋር ገብታችሁ ቢያንስ እንኳን ማህበር ውስጥ ገብታችሁ ጸሎት ባታረጉ ከላይ ሆናችሁ ማዳመጥ ትችላላችሁ። ውዳሴ ማርያሟን ትምህርቷን መከታተል ትችላላችሁ። እና ማስተላለፍላችሁ መልዕክት ቢኖር ይሄን አድርጉ። ይህንን ውዳሴ ማርያም ማድረስ ማትችሉ ከሆነ ፍቅር እስከ ቀራኒዮን ማህበር ጋብዛችኋለሁ። የእውነቴን ነው የምላችሁ። ብዙ ነገር የሚያደርጉ ሰዎች ናቸው። እርስ በራሳቸው የሚደጋገፉ ናቸው። አንዱ አንዱን አይጥልም። ትክክለኛ የክርስትና ፍቅር ያየሁበት ማህበር ነው እና ወደ ፍቅር እስከ ቀራኒዮ ማህበር በዩቱብም ሆነ በቲክቶኩ ተቀላቅላችሁ መንፈሳዊ እድገታችሁን ብታሳድጉ፣ አባቶችን የበቁ አባቶች አሉ። ቤተክርስቲያናችን ላይ ውድ ውድ የሆኑ ልንነግራችሁ ማንችለው ጸጋቸው እግዚአብሔር ጸጋውን ያበዛላቸው አባቶች አሉና ወደዛ ቀረቡ። አደራ ፍቅር እስከ ቀራንዮ subscribe፣ like፣ comment እያደረጋችሁ share አድርጉልኝ። አመሰግናለሁ። ፍቅር እስከ ቀራንዮ።
እናመሰግናለን ዛሬ እንግዳ ስለሆንሽን፣ እግዚአብሔር ያክብርልን። ስትከታተሉን የነበረው ከፍቅር እስከ ቀራኒዮ ሚዲያ ነው። Comment ላይ ማስቀመጥ ትችላላችሁ፣ አስተያየት ማድረግ ትችላላችሁ። እንግዲህ share፣ copy link በማድረግ ቤተሰብ ሁኑን፣ subscribe አድርጉን ለማለት ነው። ያው ቲክቶክ ላይ የተለመደ ቋንቋ ያው እኛ ጋር ተደጋጋሚ ይኖራል። እናመሰግናለን ስለነበረን thank you። ሰላም ክርስቶስ ይብዛላችሁ።
ፍቅር